በደጋ ፍራፍሬ ልማት የተሰማሩ አርሶ አደሮችን ተጠቃሚነት ለማሳደግ እየሰራ መሆኑን በምስራቅ ጎጃም ዞን የስናን ወረዳ ግብርና ጽሕፈት ቤት አስታወቀ። በስናን ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ቤዛው ድረስ በወረዳ ደረጃ በደጋ ፍራፍሬ ልማት የተሰማሩ አርሶ አደሮችን ተጠቃሚነት ለማሳደግ በችግኝ ዝግጅትና የገበያ ትስስር ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል። በወረዳ ደረጃ ከ38 ሺህ በላይ እናት የአፕል ዛፍ በአርሶ አደሮች ማሳ መኖሩን የተናገሩት አቶ ቤዛው አርሶ አደሩ ያመረተውን የአፕል ምርት ተገቢውን ዋጋ እንዲያገኝ ማህበር ለማቋቋም እየሰራ ነው ብለዋል። በአሁኑ ወቅት በፍሬ ደረጃ የተመረተው አፕል በኪሎ ከ20 እስከ 25 ብር እየተሸጠ እንደሚገኝ ገልጸው አምራች አርሶ አደሮች በትላልቅ ከተሞች ላይ የገበያ እድል እንዲፈጠር ተቋሙ የማስተዋወቅና የገበያ ትስስር እየፈጠረ ነው ብለዋል። በቋሚነት የሚደራጀው ማህበርም ችግሩን የሚፈታ ይሆናል ብለዋል።
በየአመቱ የሚተከለውን አፕል ወስደን በየቀበሌው ያለን መረጃ ከ38 ሺህ በላይ አፕል የእናት ዛፍ አለን። ቅድሚያ ተቋሙ የማስተዋወቅ፣ ነጋዴዎች ጋር የማገናኘት እና የገበያ ችግር እንዳያገኙ በዚህ ልክ አርሶ አደሮችን የመደገፍ ስራ እየሰራን ነው። ከዚህ ጋር ተያይዞ እስከ ባህር ዳር ድረስ የገበያ ሰንሰለት እየፈጠርንላቸው ነው። በዘላቂነት ችግሩን የሚፈታው ማህበሩ ነው።
በደጋ ፍራፍሬ ልማት ተሰማርተው ተጠቃሚ ከሆኑ አርሶ አደሮች መካከል አርሶ አደር ገዳም ጫኔ የገበያ ችግራችን በመጠኑ የተፈታ ቢሆንም አሁንም የሚገባውን ዋጋ እያገኘ አይደለም ይላሉ። ከአንድ አፕል የዛፍ እስከ 80 ኪሎ አገኛለሁ ያሉት አቶ ገዳም ከአነስተኛ የእርሻ ማሳ ብዙ ገቢ የሚገኝበት ነው ብለዋል። 70 እግር እናት የአፕል ዛፍ አለኝ፣ ለወደፊት 100 ለማድረስ እየሰራው ነው፣ እስከ 10 ሺ ብር ገቢ እያገኘው ነው ሲሉም ተናግረዋል።
ጥቅሙ ጥሩ ጥቅም ነው ያለው፣ ግን አንዳንድ ጊዜ ትንሽ የገበያ ወጣ ወረድ አለ። ወጣ ወረድ የተባለው ተአምናው ግን ተ2009 ላይ አሁንም ወደ 2010 ቀጠለ። 25 ደረሰ። 20 ነበር፣ 18 ነበር፣ 15 10 ምሽት ስንሸጥ ቆይተን ነበር እና አሁን እየተሻለ የመጣበት ሁኔታ ነጋዴ እየተፈጠረለት መጥቷል እና አሁን እየተሻለ ነው። ግን አንዳንድ ጊዜ ምርቱ አንድ አመት የሰጠው በዳግመኛው አይሰጥም፣ ትንሽ ቀንሳል። በአምናው አመት በ2009 ላይ ደህና ምርት ነበረው። ዘንድሮ በጣም ቀንሷል። አበባው ላይ እንግዲህ ችግር ታበበ በኋላ ነው የደረቀ፣ እንዲሁም ሞሸሸ። ከዚህ ቀደም ትንሽ ነበሩ፣ የኔ ወደ 12 ነው የሚያፈሩ የነበር። አሁን እንዲያውም በዛ እያሉ ወደ 30 ደርሰዋል። እና አሁን ደህና ጥቅም አገኛለሁ ብዬ ነው የማስብ። እኔ በአምናው አመት እኔ ድንቅ ነው ወደ 10 ሺህ ብር ነው ያገኘው። ዘንድሮም በዚያው እንዲያው አገኛለሁ ብዬ አስባለሁ። ስለበዙ እንትኖች ቢቀንስም ጉቾ ይበስተዋል። አሁን ወደፊት እንዲያውም አሁን ያላፈሩም ጭምር ወደ 70 አድርሻቸዋለሁ። ደግሞ አሁን ወደፊት በዘንድሮ አመት 25 ተተክላለሁ ብዬ እቅድ ይዣለሁ።
ሌላው አስተያየት ሰጪ አርሶ አደር ዘላለም ሀሳብ በፊት ገበያው ደካማ ነበር፣ አሁን እየተሻሻለ ቢመጣም የድካማችን ዋጋ እያገኘን አይደለም ሲሉ ገልጸው አካባቢያችን በባህር ዛፍ በመሸፈኑ ሰብል ማብቀል ባለመቻላችን የዓመት ቀለብ የምናሟላው አፕል በመሸጥ ነው ሲሉ ተናግረዋል።
በጣም ለውጥ አለው። በእውነቱ ከሆነ ቀደም ሲል ገበያው ደካማ ነበር። አሁን ጥሩ ገበያ እየሰጠን ደህና እየተጠቀም እንዲያውም ተትንሽ መሬት ብዙ ምርት የሚለው አዋጭ የሆነ ይሄ በጣም ከፍተኛ cherry plum የሚባል ቀደም ንቀነው ነበር። አሁን ሰፊ ጥቅምና ሰፊ ምርት እየሰጠን ኪሎ 9 ነበር፣ 10 ብር ሸጥን እና ወደ 700 ኪሎ ነው ያስመዘነው። በጣም ለውጥ አለው። የአመት ወዝጨዎችን እንደገና ጥራጥሬውን ሁሉን ጤፍ ቀደም ገብስ ስንበላ የነበረው ጤፍ እየገዛን እንደ ከተማ ሰው ነጭ ጤፍ ነው የምንበላ በአሁኑ ሰዓት ተምን ተዚህ ተጓሮ አትክልት። በጣም ትልቅ ሀሳብ ነው ያለኝ። ጓሮ ያው ትንሽ ናት ይች ናት በችን ሙሉዋን ለማድረግም እቅዳል። በጣም ይሄ ትልቅ ጥቅም ነው በእውነቱ። ሴትዮትና እኔ አሁን እውነት ለመናገር ከሆነ አንገናኝም። እሷ ይሄንን ይሄ ሁሉ ጎመን ነበረ፣ ያ ደግሞ በዚያ በኩል ቆስጣ ሰላጣ ነበረ። አሁንም ወደፊት ሊተከል ነው ተቆፋፍሮ የተቶ ጥቅል ጎመን አለ። ወጪ እንዲያውም እኔን ከማለቷ እዚህ ሰርታ ራሷ መጠቀሟን ነው የምትፈልግ። ፍሬ መስጠት የጀመረ ወደ 32 ነው ያሉኝ።
በወረዳው የአፕል ችግኝ ዝግጅት አቅም ከጊዜ ወደ ጊዜ እያደገ መጥቷል። በተያዘው በጀት ዓመት 80 ሺህ የተከተበና 65 ሺህ መሰረተ ግንድ የአፕል ችግኝ ተዘጋጅቶ ለተከላ ቅድመ ዝግጅት እየተደረገበት ይገኛል። በችግኝ ዝግጅት የተደራጁ 120 ወጣቶች ተጠቃሚም ሆኗል ያሉት አቶ ቤዛው ችግኝ ያዘጋጁ ወጣቶችና አርሶ አደሮች ፈቃድ በማውጣት ሕጋዊ ሰውነት አግኝተው ወደ ስራ ገብተዋል ብለዋል።
እንግዲህ በዚህ ዓመት የደጋ ፍራፍሬ ችግኝ ዝግጅታችንን በተመለከተ የተጣበቀ ችግኝ እስካሁን በድምሩ 80 ሺህ የአፕል ችግኝ አዘጋጅተናል። በስፋት በወጣቶችም በአርሶ አደሩም የተከላ ስራ ለመስራት እየተዘጋጀን ያለንበት ሁኔታ ነው ያለ። በተለይ ወጣቶች በዚህ ዘርፍ በአንድ አመት ከ20 ሺህ በላይ የተጣበቀ ችግኝ አምርተው በአመት ከ400 ሺህ ብር በላይ አግኝተው ለሌላው ወጣት አርአያ እየሆኑ ያሉ ወጣቶች አሉ። ቀጣይም አሁን ያጣበቅነውን apple ቅድሚያ ለወጣቶች በመስጠት ከዚህ ተጠቃሚ እንዲሆኑ አሰራር ዘርግተን እየሰራን ያለንበት ሁኔታ ነው ያለ። በ apple ኡ ዘርፍ ብቻ ምንም መሬት ሳይኖራቸው 120 ወጣቶች ተሰማርተው የስራ እድል ተፈጥሮላቸው እየሰሩ ያለበት ሁኔታ ነው ያለ።
በዘላቂነት በሚቋቋመው ማህበር አማካኝነት የአፕል ችግኝ ፍሬ ወደ ተለያዩ አካባቢዎች በመላክ የአርሶ አደሩ የገበያ ችግር ወደማይሆንበት ደረጃ ለማሸጋገር እንደሚሰራም አቶ ቤዛው ጨምረው ገልጸዋል።
ከ80 ሺህ በላይ የተከተበና ከ65 ሺህ በላይ ያልተከተበ ወይም መሰረተ ግንድ ለቀጣይ ዓመት አዘጋጅተናል። ይህንን ገበያ በተመለከተ አርሶ አደሮች ተደራጅተው በተደራጀ መንገድ እስከ መጨረሻው ድረስ ራሳቸው ገበያ እያፈላለጉ ማህበር መስርተው በዚያ ልክ ህጋዊ ሰውነት አግኝተው የሚንቀሳቀሱበትን ድጋፍ እያደረግን ነው። ትልቁን ስራ ግን እየሰራን ያለ ነው። በተለይ ማህበር አደራጅተን አሁን በሂደት ላይ ያለ ማህበር አለ። ይሄ ማህበር አርሶ አደሩ ስለ ገበያ የሚጨነቅበት ሳይሆን ማህበሩ በራሱ ምን ያክል እንደተመረተ፣ አጠቃላይ የገበያ ትስስራቸውን በተመለከተ እስከሚመለከታቸው አካላት ድረስ እየሄደ ጨረታ ሁሉ እንዲጫረት የምናደርግበትን ስርዓት በዘላቂነት እየፈታን ያለን።